ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በመቀሌ ከተማ የተጀመረው የወረቀት ብተና እምቢተኝነት ዛሬ ሌሊትም በተለያዩ የከተማዋ አካባቢዎች ላይ ተለጥፈውና ተበትነው ማደራቸው ተገለጸ። ባለፈው ሳምንት የተጀመረው የከተማዎች እምቢታ የማቀጣጠል ሂደት በመቀሌ ከተማ የሚገኙ የትግራይ የሰላም ኃይል አባላት በከተማዋ በሚገኙ የተለያዩ አካባቢዎች ዛሬ ሌሊትም በመቀጠል ወረቀቶች እየበተኑና እየተለጠፉ አድረዋል ተብሏል። በወረቀቶቹ ከሻዕቢያ ጋር ጽምዶ የሚል ጥምረት በመፍጠር እየተንቀሳቀሰ ላለው የነደብረጽዮን አንጃ ቡድን ወጣቱን እንቅስቃሴው እንዳይቀጥልበት ለማድረግ በተጠንቀቅ እንዲቆም መልእክት ተላልፏል። በሰባ እንደርታ ወረዳ የአመራሮች ሹመት ለማድረግ በህወሓት አንጃ ቡድን የተጠነሰሰው ሴራ መክሸፉ ተገለጸ። የህወሓት አንጃ ቡድን በሊያ ካሳና በክልሉ ጊዜያዊ ፕሬዝዳንት ጀነራል ታደሰ ወረደ ተጠቅሞ የሰባ እንደርታ ወረዳ አስተዳዳሪ የሆነውን ብርሃኑ ዮሐንስን ሹመት በመሻር የአስተዳዳሪውን ታናሽ እህት ባል የሆነው መሐሪ ወልደ ኪሮስ ለመተካትና በሁለቱም የቤተሰብ አባላት ውስጥ ግጭት በመቀስቀስ እንደርታን ለመቆጣጠር ያቀዱት ሴራ መሐሪ ወልደ ኪሮስ ሹመቱ እንደማይቀበል በማስታወቁ ከሽፎባቸዋል። ባለፉት 7 ወራት ከ2000 በላይ ለሆኑ ሰዎች የአይን ሞራ ግርዶሽ ሕክምና መስጠቱን የኩሃ ሆስፒታል አስታወቀ። በመቀሌ ከተማ ኩሃ ክፍለ ከተማ የሚገኘው የኩሃ አጠቃላይ ሆስፒታል ከጥር ወር ጀምሮ በሶስት ዙር ከ2450 በላይ የሚሆኑ በአይን ሞራ ግርዶሽ የተጠቁ ግለሰቦች ሕክምና ሰጥቷል ተብሏል። ከነሐሴ 17 ቀን 2017 ዓ.ም ጀምሮ ደግሞ ከ1200 በላይ ለሚሆኑ ሰዎች አገልግሎቱን ለመስጠት ዝግጅቱን ማጠናቀቁን የኩሃ አጠቃላይ ሆስፒታል ዋና ስራ አስኪያጅ የሆኑት አቶ መረሳ ገብረስላሴ ተናግረዋል። ሆስፒታሉ በጀት ዓመቱን ሲጀምር ለ4000 ሰው አገልግሎቱን ለመስጠት እቅዶ የነበረ እንደሆነ የነገሩት ስራ አስኪያጁ እቅዱን 100% ለማሳካት በቀጣይ ነሐሴ ላይ ለሚደረገው ዘመቻ ስራ ቁልፍ እንደሆነ ገልጸዋል። ስራው ያለ ውጪ ረጂ አጋር ድርጅቶች መስራት አይቻልም የሚሉት አቶ መረሳ ላለፉት ዓመታት በኮቪድ እና በጦርነት ምክንያት አገልግሎቱ ቆሞ የነበረ በመሆኑ አሁን ላይ በክልሉ 30 ሺህ እና ከዛ በላይ የአይን ሞራ ግርዶሽ ሕክምና የሚያስፈልጋቸው ሰዎች አሉ ተብሎ ይታመናል ብለዋል። ባለፉት 4 ዓመታት ከ10 ሺህ በላይ ሰዎች አገልግሎቱ ቢያገኙም አሁንም ከ20 ሺህ በላይ ሰዎች ሕክምናው ያስፈልጋቸዋል ተብሏል። ከ50 ዓመት በላይ ያሉ ሰዎች ላይ በብዛት የሚስተዋለው የአይን ሞራ ግርዶሽ ጫናው ሊቀንስ ይችላል እንጂ በሁሉም የዕድሜ ክልል ላይ የሚገኙ ሰዎች ላይ ይከሰታል ተብሏል። ተቋሙ በዘመቻ መልክ ሁሉንም የማህበረሰብ ክፍሎች ለማዳረስ የሚሰራም ሲሆን በተቋሙ ውስጥ ከሚሰጠው አገልግሎት በተጨማሪ ባለፉት ወራት በአዲግራትና በአብይ አዲ ከተማ በመዘዋወር አገልግሎት ተሰጥቷል ተብሏል። ሆስፒታሉ ምንም እንኳ አጠቃላይ ሆስፒታል ቢሆንም በዋናነት በአይን ላይ የሚሰራ በትግራይ ላይ ያለ ብቸኛ ሆስፒታል እንደመሆኑ በአሁኑ ሰዓት ከክልሉ አልፎ እንደ አፋር ካሉ አጎራባች ክልሎችም ተገልጋዮች እንደሚመጡበት ተገልጿል። ሆኖም ግን ተቋሙ በተሟላ አቅም እየሰራ አይደለም የተባለም ሲሆን በተለይም የሰው ኃይልና የማሽኖች እጥረት እየፈተነው መሆኑን የኩሃ አጠቃላይ ሆስፒታል ዋና ስራ አስኪያጅ የሆኑት አቶ መረሳ ገብረስላሴ ጨምረው ተናግረዋል። ኢኮዋስ ኢኮ የተሰኘ የመገበያያ ገንዘብ አገልግሎት ላይ እንደሚያውል አስታወቀ። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ ለረጅም ጊዜ ሲጠበቅ የነበረው ኢኮ የተሰኘው ነጠላ መገበያያ ገንዘብ ሁሉም አባል ሀገራት ቢሳተፉም ባይሳተፉም እንደ አውሮፓውያን አቆጣጠር በ2027 እንደሚጀምር አስታውቋል። የኢኮዋስ ኮሚሽን ፕሬዝዳንት ኦማር አሊዩ ቱሬ ከጋምቢያው ፕሬዝዳንት አዳማ ባሮው ጋር በነበራቸው ስብሰባ ላይ ይህንን ማረጋገጣቸው ስፑትኒክ ዘግቧል። መገበያያው ለቀጠናው የገንዘብ ውህደት ትልቅ እርምጃ ነው የተባለ ሲሆን ኢኮዋስ ስትራቴጂያዊ ተለዋዋጭ አካሄድን እየተከተለ እንደሆነ አመላካች መሆኑም ተጠቁሟል።
ኢኮዋስ ሁሉም አባል ሀገራት የውህደቱን መስፈርቶች እስኪያሟሉ ከመጠበቅ ይልቅ ዝግጁ በሆኑ ሀገራት የመገበያያ ገንዘቡን በማስጀመር ወደ ኋላ የቀሩትን ለመደገፍ ወጥኗል ነው የተባለው። ቱሬ የመገበያያ ገንዘቡ መጀመር አባል ሀገራት ማሟላት ያለባቸው በርካታ መስፈርቶች የሚጠይቅ ሲሆን እስከሚጀመርበት ጊዜ ድረስ መስፈርቶች ያሟሉ ብለን ተስፋ እናደርጋለን ሲሉ ለጋዜጠኞች መናገራቸው የስፑትኒክ ዘገባ ያመላክታል። የተባበሩት መንግስታት ድርጅት በየ3 ዓመቱ የባህር በር የሌላቸው በማደግ ላይ ያሉ ሀገራት ጉባኤን ያደርጋል። የባህር በር የሌላቸው የታዳጊ ሀገራት ጉባኤም እየተካሄደ ይገኛል። ዘንድሮም ሶስተኛው በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን አዋዛ ከተማ ትናንትና ሐምሌ 29 2017 ዓ.ም መካሄድ ጀምሯል። የባህር በር የሌላቸው በማደግ ላይ ያሉ ሀገራትን በተመለከተ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያነሷቸው ዋና ዋና ሀሳቦች፦ የባህር በር የሌላቸው በማደግ ላይ ያሉ ሀገራት የዓለምን 7% ሕዝብ ይወክላሉ። ኢፍትሐዊ የሆነው የዓለም የንግድ ስርዓት እነዚህ ሀገራት ያገለለ ነው። ሀገራቱ ለከፍተኛ የትራንስፖርት ወጪ ተዳርገዋል። የንግድ ተሳትፏቸው ተገድበዋል። ተገማች ላልሆነው የዓለም የሸቀጦች ዋጋ ተጋላጭ ሆነዋል። በውስን የኢኮኖሚ መሰረት ላይ እንዲቆዩ ተገደዋል። የሀገራቱ ስኬት ለአጀንዳ እንደ አውሮፓውያን አቆጣጠር እስከ 2030 መሳካት ወሳኝ ነው። አንቶኒዮ ጉተሬዝ ሊታረሙ ይገባል በማለት ያነሷቸው ሀሳቦችም የባህር በር አልባ መሆን የሀገራትን እጣ ፈንታ ሊወስን አይገባም። ሀገራቱ እየተጋፈጡት ያለውን ኢፍትሐዊ የንግድ ስርዓት በአፋጣኝ ማሻሻል ያሻል። በሀገራቱ የመልማት እድሎች ላይ የተጋረጡትን ገደቦች ማንሳት ያስፈልጋል። በቀጣይ 10 ዓመታት መስራት ይጠበቅብናል ያሏቸው አራት መሰረታዊ ጉዳዮችም መዋቅራዊ ለውጥና ብዙሃንን ያማከለ ኢኮኖሚን ገቢራዊ ማድረግ፣ ንግድንና ቀጠናዊ ትስስርን ማጠናከር፣ የአየር ንብረት ለውጥ ተጽዕኖን የመቋቋም ጥረቶችን ማጠናከር፣ ለሀገራቱ የፋይናንስ ድጋፍ አጋርነትን ማጠናከር መሆናቸውን ጠቅሰዋል። የተባበሩት መንግስታት የባህር በር የሌላቸው በማደግ ላይ ያሉ ሀገራትን የፍትሐዊ ተጠቃሚነት ጥያቄና ጥረት በመደገፍ ከሀገራቱ ጎን ይቆማልም ብለዋል። ሁቲዎች ሃይፐርሶኒክ ሚሳኤል በእስራኤል ዋና አውሮፕላን ማረፊያ ላይ መተኮሳቸው ተሰማ። የየመን የሁቲ ኃይሎች በእስራኤል ቤን ጎሪዮን አየር ማረፊያ ላይ ሃይፐርሶኒክ ባሊስቲክ ሚሳኤል የተኮሱ ሲሆን በጋዛ ከሚገኙ ፊልስጤማውያን ጋር የመተባበር ድርጊት ነው ሲሉ አስታውቀዋል። የሀውቲ ጦር ቃል አቀባይ ያህያ ሳሬ በቪዲዮ በሰጡት መግለጫ እንደተናገሩት ቡድኑ በጥቃቱ ወቅት ፊሊስጤም 2 የተሰኘ ሚሳኤል ተጠቅመዋል። የእስራኤል ጦር ሚሳኤሉ በአየር ኃይሉ የተጠለፈው በፍጥነት ነው ሲሉም አስታውቀዋል። በኤክስ ላይ በተለጠፈው ጽሑፍ ከየመን የተወነጨፈ ሚሳኤል በእስራኤል አየር ኃይል ተጠልፎ ነበር ብለዋል። በጋዛ ጦርነት ከተጀመረበት ጊዜ ጀምሮ የሁቲዎች የረጅም ርቀት የሚሳኤል ጥቃት መቀጠሉን መረጃው ያሳያል። ከሰኞ ዕለት ጀምሮ በጋዛ ዙሪያ እስራኤል በፈጸመችው ጥቃት ቢያንስ 74 ፊልስጤማውያን የእርዳታ ቁሳቁሶችን የሚፈልጉ 36 ሰዎችን ጨምረው ተገድለዋል። የተባበሩት መንግስታት ድርጅት ቃል አቀባይ ፋርሃን ሀቅ ወደ ጋዛ የሚገቡት እርዳታዎች ለረሃብተኛው ሕዝብ በቂ አይደለም እና የእኛ ልዑካን እንቅፋት እየገጠማቸው ነው ብለዋል። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በበኩሉ በጋዛ በየቀኑ 28 ህጻናት በእስራኤል የቦምብ ስፍራ ጥቃት፣ በእርዳታ እጦት፣ በረሃብና በተመጣጠነ ምግብ እጥረት እየሞቱ መሆኑን አስጠንቅቋል። ከፍተኛ የሐማስ ባለስልጣን ኦሳማ ሐምዳን የእስራኤል የታቀደበት የረሃብ መንገድና በጋዛ ውስጥ ያለው የዘር ማጥፋት ወንጀልና በሰው ልጅ ላይ የተፈጸመ ወንጀል ነው በማለትም ዓለም አቀፉ ማህበረሰብ አፋጣኝ ጣልቃ እንዲገባ አሳስበዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።